ሰዎች አንቺ እንደጎደለሽ እንዲሰማሽ ያደርጉሻል እንጂ ዓለም ላይ ማንም ሙሉ ሰው የለም። አይገርም? አንቺን mood የምትይዝብሽ vacation ፈረንሳይ ሄድኩ ብሎ Eiffel Tower ስር ፎቶ የሚለቀው ልጅ ባህር የሚያህል ጉድለት አለ ህይወት ውስጥ። ያንን ለመሸፈንም ነው overact የሚያደርገው። በእግዚአብሔር ፊት ከኃጢአት በስተቀር ጉድለት የለብንም። በሰዎች ዘንድ ግን አንዱ ወፍራም ነው ይለኛል፣ አንዱ አጭር ነው ይለኛል፣ ደደብ ነህ ትምህርት አይገባም ይለኛል። የድሃ ልጅ ስትባይ የሀብታም ልጅ እናምጣ፣ ያ የሀብታም ልጅ ጉድለት የለውም። ፉንጋ ነች ስትባይ እሺ ቆንጆዋ ትምጣ፣ ቆንጆዋ ጉድለት የላት። ዳዊት ድሪምስ ላይ ኤባ ምን ሲል ሰማሁት? ህይወት ላይ 10% ጉዳዩ matter ያደርጋል አለ። 90% ግን matter የሚያደርገው እኛ ጉዳዩን የምናይበት መነጽር ነው አለ። መጥፎ ነገር፣ ድብርት፣ ክፋት እያየሽ ከሆነ you have to know, okay፣ ከልምድ እንግዲህ አካሄዴን አይተህ እየፈተንከኝ ነው፣ አመሰግናለሁ መድረሻዬን ስለነገርከኝ ብለሽ በራስሽ መቆም አለብሽ። እኔ በህይወቴ በደበረኝ ሰዓት ያደረኩት ነው፣ ጠዋት መነሳት ጀመርኩ። ድሮ አርፍጄ ነበር የምነሳው። 5 ሰዓት ከእንቅልፌ ተነስቼ እኔ ቀዝቃዛ ነኝ፣ ፀሐይዋ ግላለች፣ ቤት እንገናኝ። ከተፈጥሮ ጋር ተጣልቻለሁ ማለት ነው። እንዲሁ እስከ ማታ እንደደበረኝ አመሻለሁ። Early መነሳት፣ ከዛ በቀዝቃዛ ውሃ መታጠብ፣ በጠዋት ሄዶ ጸበል መጠመቅ፣ ከምትውሏቸው ሰዎች ጋር ውሏችሁን መወሰን፣ ከማን ጋር ነው የምውለው፣